ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። ታፍነው የተወሰዱ የነበሩና አድራሻቸው ያልታወቁ ጋዜጠኞች መለቀቃቸው ተሰማ። በአሁኑ ሰዓት ጋዜጠኞቹ ወደ ቤታቸው ገብተዋል የተባለ ሲሆን ትላንት ምሽት በተለያዩ የአዲስ አበባ አካባቢዎች ከታፈኑበት ተለቀው ተገኝተዋል ተብሏል። በዝርዝር እናያለን። አርበኛ ዘመነ ካሴ አንድ ባለመሆናችን ዓለም እያዘነብን ነው፣ እየሳቀብን ነው ሲል አስታወቀም። የፋኖ አመራሩ ዘመነ ካሴ የአማራ ትግል ዛሬ አንድ መሆን አለበት ሲል ጥሪ አቅርቧል። አርበኛ ዘመነ ካሴ ያቀረበውን ጥሪ ተከትሎ ብዙዎቹ እየተነጋገሩበት እንደሚገኝ ታውቋል። በዝርዝር እናየዋለን። የሶማሌላንድ ፕሬዚዳንት ዶናልድ ትራምፕ ለኖቤል ሽልማት እጩ አድርገዋል። የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ወይም ኢሮም የአሜሪካን ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው አቅርበዋል። በዝርዝር እናየዋለን። አሜሪካም ቀደም ሲል ቪዛ በሰጠቻቸው 55 ሚሊዮን ሰዎች ላይ ምርመራ እያደረገች መሆኑን አስታውቃለች። የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎች ወደ አገሪቱ ለመግባት ወይም ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመረ እንደሆነ ይፋ አድርጓል። በጋዛ የተከሰተው ረሃብ የሰብአዊ ውድቀት ነው ሲል የተባበሩት መንግስታት ኃላፊ ተናገሩ። በጋዛ ከተማና በአካባቢው የተከሰተው ረሃብ የሰብአዊነት ውድቀት ማሳያ ነው ሲሉ ነው የተባበሩት መንግስታት ድርጅት ኃላፊ ለሚዲያዎች ይፋ ያደረጉትም። እነዚህና ሌሎችን አብራችሁ ውስጥ ቆዩ ትሰማላችሁ። ሰናይ ቆይታ ያውላችሁ። በአገዛዙ የጸጥታ ኃይሎች ታፍነው ተወስደው የነበሩ ጋዜጠኞች መለቀቃቸው ተሰምቷል። ጋዜጠኞቹ በአዲስ አበባ የተለያዩ አካባቢዎች ታፍነው የቆዩ ሲሆን በአሁኑ ሰዓት ትላንት ምሽት በተለያዩ ቦታዎች ተለቀው ቤታቸው ይገኛሉ ተብሏል። የሪፖርተር ጋዜጠኛ ከፍተኛ አዘጋጅ ጋዜጠኛ ዮናስ አማረ ትላንት አርብ ነሐሴ 16 ቀን 2017 ምሽት ከ3 ሰዓት ላይ ተለቋል ተብሏል። በአሐዱ ኤፍኤም 94.3 ኤፍኤም ሬዲዮ የቅዳሜ ገበያ ሾው አዘጋጅ ጋዜጠኛ አብዱል ሰመድ መሐመድም መለቀቁ ተሰምቷል። ጋዜጠኛ ዮናስ አማረ ከታፈነ ከእስር የተለቀቀው በ10ኛ ቀኑ ሲሆን ጋዜጠኛ አብዱል ሰመድ መሐመድ ደግሞ በ12ኛ ቀኑ ነው ተብሏል። ጋዜጠኞቹ በማን ታፍነው እንደተወሰዱና የት እንደቆዩና አካላዊ ጉዳት ይደርስባቸው ወይም አይደርስባቸው የሚያሳይ ዝርዝር መረጃ እስካሁን ድረስ አልተገኘም። ነገር ግን በተለያዩ የአገዛዙ ከፍተኛ የጸጥታ ኃይሎች በተለይም ደግሞ ወታደራዊ የደህንነት ሰዎች ታፍነውና በሪፐብሊካን ጋርዶች ዩኒፎርም ታፍነው ተወስደዋል የተባሉት እነዚህ ጋዜጠኞች በከተማ የተለያዩ አካባቢዎች ምሽት ድንገት ተጥለው ተገኝተዋል። ጋዜጠኛ ዮናስ ረቡዕ ነሐሴ 7 ቀን 2017 ከሸገር ከተማ ኮዬ ፈጬ ኮንዶሚኒየም ቤቱ ምሽት 3 ሰዓት ከ30 አካባቢ ፊታቸውን ጭንብል በሸፈኑና የወታደራዊ ዩኒፎርም በለበሱ አፋኞች መሰወሩ ይታወሳል። የብልጽግና አገዛዝ ያፈናቸውን ጋዜጠኞች በአስቸኳይ እንዲፈታ ዓለም አቀፍ ተቋማት ጠይቅ የነበረ ሲሆን የጋዜጠኞች መብት ተከራካሪው ሲፒጄ እና ዓለም አቀፉ ድንበር የለሽ የጋዜጠኞች ቡድን እንዲሁም ሌሎች ተቋማት በጋዜጠኞች በሰብአዊ መብት ተቆርቋሪዎች ላይ ብልጽግና የሚፈጽመው አፈና አጠናክሮ መቀጠሉ ለልማት ድጋፍ የሚያደርጉ ሀገራትና ተቋማት ድጋፋቸውን ማቋረጥ አለባቸው በሚል ጭምር እየገለጹ መሰንበታቸው ይታወሳል። አገዛዙ አፍኗቸው የቆያቸውን ጋዜጠኞች ሲለቅ አሁን ላይ በእን የደረሰባቸው በደል ካለ ምን እንደሆነ ግን በግልጽ ባይታወቅም ማን አፍኗቸው እንደነበረ ግን በሂደት የሚናገር ይሆናል ተብሎ ይጠበቃል። አርበኛ ዘመነ ካሴ አንድ ባለመሆናችን ዓለም እያዘነብን ነው እየሳቀብንም ነው ሲል አስታወቀም። የፋኖ አመራሩ ዘመነ ካሴ የአማራ ፋኖ ትግል ዛሬ አንድ መሆን አለበት ሲል ጥሪ አቅርቧል። አርበኛ ዘመነ ካሴ ያቀረበውን ጥሪ ተከትሎ ብዙዎች እየተነጋገሩበት ነው። የፋኖ አመራሩ አርበኛ ዘመነ ካሴ በትላንትናው ዕለት በይፋ ባስተላለፈው ጥሪ ሁሉም የፋኖ አደረጃጀቶች አንድ መሆን አለባቸው ብሏል። የፋኖ ትግል አንድ ለማድረግ የሚጠይቀው አንድ ማንኪያ ቅንነት ብቻ ነው ሲል ነው ዘመነ ካሴ የተናገረው። የአማራ ትግል እስክንድርን ካብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታው፣ ሟቤ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላቱ ሳይለይ ትግሉ አንድ መሆን አለበት ያለው የፋኖ አመራሩ አርበኛ ዘመነ ካሴ ትግሉ ዛሬ አንድ መሆን አለበት፣ የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ ሲል ነው ያስታወቀው። በፋኖ ትግል ውስጥ ሰርገው የገቡ እጆች በጥንቃቄና በጥበብ ይቆርጣሉ ሲል አስጠነቅቀው አርበኛ ዘመነ ካሴ ሁላችንም የአንድ መከረኛ ሕዝብ ልጆች ነን፣ ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሆን። አንድ ባለመሆናችን ዓለም እያዘነብን እየሳቀብን ነው ሲል አስታውቋል። ዘመነ ካሴ የተቀደሰ እርምጃ ሲል ለጠራው የአንድነት ጉዳይ የአማራ ፋኖ በጎጃም እንደ ሁልጊዜ ሁሉ ዝግጁ መሆኑን ነው የገለጸው። አርበኛ ዘመነ ካሴ በአንድ እንሆን ጥሪው ላይ መተው እንልመድ፣ መተው ነገሬን ከተተው ነውና ቢሉ ሲል ተናግሯል። ለፋኖ ትግል አንድነት እውን መሆን የደጋፊዎች ኃላፊነት ትልቅ መሆኑን የገለጸው አርበኛ ዘመነ ካሴ መሰዳደቡ መዘላለፉን ተው፣ ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው፣ ከተማርንበት እሱ በቂ ነው ሲል አስታውሷል። ይህ ትግል አንድ ይሆናል ያለው የፋኖ አመራሩ ዘመነ ካሴ ፋኖ አንድ ሆኖ አማራን ከፈጽሞ መጥፋት ይታደጋል፣ አንድ ሆኖ ኢትዮጵያን አንድ ያደርጋል፣ ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል፣ የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ሲል አስታውቋል። አሁን የሚያስፈልገው ወደ ስራ መግባት ነው በማለት ያስታወቀው አርበኛ ዘመነ ካሴም አፋባ በቅጡ ጤናማ ሆኖ ይሰራል፣ አፋድና አፋባ አንድ ይሆናሉ፣ የሚያስፈልገው አንድ ማንኪያ ቅነት ብቻ ነው ሲል ጥሪ አቅርቧል። አርበኛ ዘመነ ካሴ በይፋ ያቀረበውን ጥሪ ተከትሎ በርካቶች በማህበራዊ መገናኛዎችና በሌሎች ዘዴዎች ከፍተኛ መነጋገሪያ ማድረጋቸው ተሰምቷል። የፋኖ አመራሮች ጨምሮ በርካቶች በይፋ ገጾቻቸው የአርበኛ ዘመነ ካሴን የአንድ እንሁን ጥሪ በመደገፍ መልእክቶቻቸውን አስተላልፈዋል። የአርበኛ ዘመነ ካሴ ጥሪ አካታችና ሁሉንም የፋኖ አደረጃጀቶችና መሪዎች ወደ አንድነት እንዲመጡ የቀረበ መልእክት ነው። ከዚህ በፊት በተደጋጋሚ አርበኛው በአንድነት ጉዳይ የሚያደርጋቸው የሚያወጣቸው መግለጫዎችና ጥሪ የሚያቀርባቸው ሀሳቦች አልተቋረጡም። በተለያዩ መድረኮችም ሲገኝ አርበኛ ዘመነ ካሴ በአንድም ይሁን በሌላ መንገድ አማራ ደቡብ፣ ሰሜንና ሌላ አካባቢ እንኳን የለውም በማለት ሁሉም አካባቢ ላይ ያለ አማራ አማራ ነው በማለት ጥሪ ሲያቀርብ መደመጡ የሚታወስ ነው።
አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ።
የሶማሌላንድ ፕሬዚዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት እጩ አድርገዋል። የሶማሌላንዱ ፕሬዚዳንት አብዱራህማን መሐመድ አብዱላይ ወይም ኢሮም የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት እጩ አድርገው ይፋ አድርገዋል። ኢሮ ትራምፕ ለሽልማቱ እጩ አድርገው ያቀረቡት በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶች ለመፍታት ላደረጉት ጥረት ምስጋናቸውን በመግለጽ ጭምር ነው። የሶማሌላንድ ሁለተኛ ዋና ከተማ በሆነችው ቡሩአ ንግግር ያደረጉት ፕሬዚዳንት ኢሮም በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዚዳንት ዶናልድ ትራምፕ የኖቤል ሽልማት እንዲሰጥ ድምጻቸውን እንደሚያሰሙ ተናግረዋል። ፕሬዚዳንት አብዱራህማን መሐመድ አብዱላይ ኢሮም በንግግራቸው የሶማሌላንድ ሪፐብሊክ እውቅና ለመስጠት ላሰቡት የአሜሪካው ፕሬዚዳንት ምስጋና የማቅረብ ፈልጋለሁ ያሉ ሲሆን ዛሬ እኔ እንደ ሶማሌላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላም ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዚዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ሲሉ ተናግረዋል። ፕሬዚዳንት ኢሮ ይህን የገለጹት ታዲያ በትራምፕ አሰራር በቀጠናው በተለይም በሶማሌላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን ሶማሌላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግቧል። የተለያዩ በአሜሪካ ያሉ ሴናተሮች ለሶማሌላንድ የሚሰጠው የሀገርነት እውቅና እንዲፋጠንና አንዳንዶች ደግሞ በተቃራኒው የተረጋጋ ጥናት እንደሚያስፈልገው ሲናገሩ ይደመጣሉ። አሁን ላይ በሶማሌላንድ ሀገርነት ጉዳይ ላይ በአሜሪካ ዋነኛ አጀንዳ ሆኖ የተያዘ ሲሆን ይህም ምናልባትም በሚቀጥሉት ጊዜያት ሶማሌላንድን ሀገር ሆና ለመውጣት የሚያስችላትን እውቅና ከዋሽንግተን ታገኛለች የሚለው እየሰፋ መጥቷል። የሶማሊያ መንግስት በዚህ ጉዳይ ላይ አሜሪካን በተመለከተ ዝምታን የመረጠ ሲሆን ሌሎች ሀገራት የሚያደርጉትን እንቅስቃሴና ለሶማሌላንድ የሚሰጡትን የሀገር እውቅና ፍላጎት ግን እየተቃወመ ቀጥሏል። አሜሪካ ቀደም ሲል ቪዛ በሰጠቻቸው 55 ሚሊዮን ሰዎች ላይ ምርመራ እያደረኩ ነው አለች። የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎች ወደ ሀገሪቱ ለመግባት ወይም ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመረ መሆኑን ይፋ አድርጓል። የአሜሪካ ቪዛ ያገኙ ሰዎች ቀጣይነት ያለው የማጣራት ስራ እንደሚካሄድባቸው የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ለአሶሼትድ ፕሬስ የዜና ወኪል ተናግረዋል። ባለስልጣኑ እንዳሉት ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊት፣ የህዝብ ደህንነት አደጋ ላይ የመጣል ስጋት፣ በማንኛውም አይነት የሽብር ተግባር ውስጥ መገኘት ወይም ለአሸባሪ ድርጅቶች ድጋፍ መስጠትን የሚጠቁሙ ምልክቶች ካሉ ቪዛው ይሰረዛል ይላሉ። ፕሬዚዳንት ዶናልድ ትራምፕ የጸረ ስደተኝነት አቋማቸውን የሁለተኛ ዙር የስልጣን ዘመናቸው ዋነኛ አጀንዳ ማድረግ እስካሁን ህገወጥ ያሏቸውን ስደተኞች በጅምላ ማባረር፣ በሀገራት ላይ የጉዞ እገዳ መጣልና 6,000 የሚደርሱ የተማሪዎችን ቪዛ የመሰረዝ እርምጃ ወስደዋል።
ወደ አሜሪካ የመጡ ተማሪዎችና ጎብኚዎች ላይ ለሀገሪቱ ዜጎች ባህል፣ መንግስት ተቋማት ወይም ዩናይትድ ስቴትስ በተመሰረተችበት መርሆች ላይ የጥላቻ ምልክቶችን የሚመረምሩት ባለስልጣናት በቪዛ ጥያቄዎች የማህበራዊ ገጾች ላይ ማጣራት ይካሄዳል ተብሏል። የውጭ ጉዳይ መስሪያ ቤት ሰራተኞች የውጭ ሀገር አሸባሪዎችን የሚደግፍ ወይም የተፈረጁትን አሸባሪዎችና የብሔራዊ ደህንነት ስጋቶችን የሚደግፍ ወይም ህገወጥ የጸረ ሴማዊነት ትንኮሳ ወይም ጥቃት የሚፈጽሙ ግለሰቦች እንዲለዩ ታዘዋል። የዩናይትድ ስቴትስ የዜግነትና የኢሚግሬሽን አገልግሎት ቃል አቀባይ ማቲው ትራጀሰር በሰጡት መግለጫ ሀገሪቱን የሚጠሉ እና ጸረ አሜሪካ ርዕዮተ ዓለምን የሚያራምዱ ሰዎች ከአሜሪካ ከምትሰጠው ጥቅም ተጋሪ ሊሆኑ አይገባም ብለዋል። ባለስልጣኑ አክለውም በኢሚግሬሽን አገልግሎት ክፍሉም ጸረ አሜሪካዊነት ለማስወገድ የተቀመጡ ፖሊሲዎችን ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። ይህ ቀደም ሲል በተሰጡ ቪዛዎች ላይ ምርመራ የማካሄዱን ውሳኔ ይፋ የሆነው የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ዩናይትድ ስቴትስ ለከባድ መኪና አሽከርካሪዎች የምትሰጠውን የሰራተኛ ቪዛን በአስቸኳይ እንድታቆም ሀገራቸውን መናገራቸውን ተከትሎ ነው። በአሜሪካ መንገዶች ላይ ከባድ መኪኖች የሚያሽከረክሩ የውጭ ሀገር ሹፌሮች ቁጥር እየጨመረ መምጣቱን የአሜሪካውያን ሕይወት አደጋ ላይ የሚጥልና የአሜሪካውያን አሽከርካሪዎች መተዳደሪያ እያሳጣ ነው ሲሉ ሩቢዮ ሐሙስ ዕለት በኤክስ ገጻቸው ላይ አስፍረዋል። ትራምፕ ስልጣን ከያዙ ከጥቅምት ወር ጀምሮ በአሜሪካ የሚደረግም እስራኤልን በጋዛ ሰርጥ የምታደርገውን ጦርነት በመቃወም በተካሄዱ የተቃውሞ ሰልፎች ላይ በተሳተፉ በርካታ የውጭ ሀገራት ተማሪዎች ከአሜሪካ ዩኒቨርሲቲዎች ግቢዎች ተይዘው ታስረዋል። ከጥቂት ሳምንታት በፊት ደግሞ ወደ አሜሪካ ለመግባት ቪዛ የሚጠይቁ የማላዊ፣ የዛምቢያ ዜጎች ለቱሪስት ወይም ደግሞ ለቢዝነስ ቪዛ 15,000 ዶላር ቅድሚያ ማስያዝ እንደሚጠበቅባቸው አስታውቋል። ከዚህ ቀደም ዶናልድ ትራምፕ ከ12 ሀገራት የሚወጡ ዜጎች ወደ አሜሪካ እንዳይገቡ ክልከላ የጣሉ ሲሆን በሌሎች ሰባት ሀገራት ላይ ደግሞ ከፊል እገዳ ጥለዋል። በተጨማሪም ለበርካታ ሀገራት ዜጎች የሚሰጠው የአሜሪካ መግቢያ ቪዛ የአገልግሎት ጊዜ ወደ 3 ወራት እንዲያጥር ተደርጓል። ባለፈው ግንቦት ወር የትራምፕ አስተዳደር በአሜሪካ የሚኖሩ ከ500 ሺህ በላይ ስደተኞች የህጋዊነት ፈቃድን በጊዜያዊነት እንዲሰረዝም ተፈቅዶለታል። እንዲሁም ፕሬዚዳንቱ በአሜሪካ ውስጥ በመወለድ የሀገሪቱ ዜጋ መሆን የሚያስችለውን ድንጋጌ እንደሚያስቀይሩ በተደጋጋሚ ከመናገራቸው በተጨማሪ ጥረት እያደረጉም ይገኛሉ ሲል ቢቢሲ ዘግቧል። በጋዛ የተከሰተው ራብ የሰብአዊነት ውድቀት ነው አሉ የተባበሩት መንግስታት ኃላፊ። በጋዛ ከተማና በአካባቢው የተከሰተውን ራብ የሰብአዊነት ውድቀት ማሳያ ነው ሲሉ የተባበሩት መንግስታት ድርጅት ኃላፊ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጋዛ ያለው ረሃብ እንቆቅልሽ አይደለም፣ ሰው ሰራሽ ጥፋት፣ የሞራል መላሸቅ እንዲሁም የሰብአዊነት ውድቀት ነው ሲሉ ገልጸውታል። ዋና ጸሐፊ ጉተሬዝ አክለውም በጋዛ ውስጥ ያለውን ገሃነም ለመግለጽ ቃላት ያጠሩበት ሁኔታ ነው ያለው ብለዋል። እስራኤል የጋዛን ምግብና ሕክምና አቅርቦት የሚያረጋግጥም ጨምሮ በዓለም አቀፍ ሕግ የማያሻማ ግዴታዎች አሉባት ሲሉ ዋና ጸሐፊ ተናግረዋል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ኃላፊ ፊሊፕ ላዛሪ በበኩላቸው ይህ በእስራኤል መንግስት የተነደፈው ሰው ሰራሽ ረሃብ ነው ሲሉ የዚህን ቀውስ መንስኤ ገልጸዋል። በዓለም ዙሪያ የረሃብ ደረጃን የሚመድበው በተባበሩት መንግስታት ድጋፍ ያለው ተቋም በጋዛ ያለውን የምግብ ዋስትና በጣም ከፋና ከፍተኛ ሁኔታ ላይ መድረሱ ከፍተኛው አምስተኛ ደረጃ ላይ መድቦታል። የተቀናጀ የምግብ ዋስትና ደረጃ ምደባ ወይም IPC ከሆነው በመላው ጋዛ ከግማሽ ሚሊዮን በላይ የሚሆኑ ፍልስጤማውያን በረሃብ፣ በቸነፈርና በሞት አሰቃቂ ሁኔታ ውስጥ እያለፉ ነው ብሏል። እስራኤል ይህንን ሪፖርት አጣጥላ ሐሰተኛ ነው ስትል የፈረጀችው ሲሆን በጋዛ ረሃብ የለም በሚለው አቋሟ ጸንታለች ይላል ቢቢሲ። እስራኤል በከበባ ውስጥ ባስገባቻቸው ጋዛ በሚገኘው የእርዳታ መጠን እየገደበች መሆኑን የተባበሩት መንግስታት ድርጅት አስታውቋል። እስራኤል ይህንንም አታስተባብላለች። ከ100 በላይ የሚሆኑ የረድኤት ድርጅቶች፣ በጋዛ ያሉ የአይን እማኞች፣ የተባበሩት መንግስታት ኤጀንሲዎች እንዲሁም የዩናይትድ ኪንግደም ጨምሮ የእስራኤል አጋሮች በጋዛ ረሃብ መከሰቱ ያስታወቁ ሲሆን እስራኤል ከምትለው ጋር የሚጻረር ሆኖም ቀርቧል። IPC በጋዛ ያለው ረሃብ አፋጣኝ ምላሽ ያስፈልገዋል ሲል ያሳሰበ ሲሆን ካለበለዚያ ሞቶች መጨመራቸው አይቀሬ ነው ብሏል። ከነሐሴ አጋማሽ በኋላ እስከ መጪው መስከረም መገባደጃ ባለው ጊዜ ያለው ረሃብ እስከ ዴይር አል ባላህና ካን ዩኒስን ረሃብ ያዛምታል ብሏል። የጋዛ ጦርነት ከተጀመረ ጀምሮ 112 ህጻናት ጨምሮ 271 ፍልስጤማውያን በረሃብ መሞታቸውን በሐማስ ከሚመራው የጋዛ ጤና ሚኒስቴር የተገኘው መረጃ ያስረዳል። IPC ከተቋቋመ ከአውሮፓውያን 2004 ጀምሮ በተቋሙ በዚህ ደረጃ የተመደቡት አራት ረሃብ አራት ረሃቦች ሲሆኑ ባለፈው ዓመት በሱዳን የተከሰተው አንደኛው ነው። IPC በይፋ ረሃብ ተከስቷል ብሎ በይፋ ማወጅ አይችልም። ይህን የሚከናወነው በመንግስት ወይም በተባበሩት መንግስታት ድርጅት በኩል ነው። ለሪፖርቱ ምላሽ የተባበሩት መንግስታት ድርጅት የእርዳታ ኃላፊ ቶም ፍሌቸር ረሃቡን ሙሉ በሙሉ መከላከል እንደሚቻል ገልጸው ምግብ ወደ ፍልስጤም ግዛት ሊደርስ ያልቻለው በእስራኤል ስልታዊ እገዳ የተነሳ ነው ሲሉ ከሰዋል። የተባበሩት መንግስታት ሰብአዊ መብት ኃላፊ ቮልከር ቱርክ ረሃቡን በእስራኤል መንግስት የተደረገ እርምጃው ቀጥተኛ ውጤት ነው ሲሉ ገልጸው ይህም እርዳታ ወደ ጋዛ እንዳይገባ ህገወጥ በሆነ መንገድ በመከልከሏ ነው ሲሉ አስረድተዋል። እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳም ጥላለች። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራም ጥቃትም እያካሄደች ነው። የእስራኤል ጦር ይህን ሁሉ የሚያደርገው ሐማስ የቀሩ ታጋቾችን እንዲለቅ ጫና ለማድረግ ነው በሚል ነው። ዓለም አቀፍ ማህበረሰብ በጋዛ ረሃብ እያንዣበበ ነው የሚል ማስጠንቀቂያ በተደጋጋሚ ማሰማቱ ተከትሎ እገዳው በከፊል ቢላላ አሁንም ፍልስጤማውያን በከፍተኛ የምግብ፣ የመድኃኒትና የነዳጅ እጥረት እየታፈኑ ነው። ከተባበሩት መንግስታት ድርጅት የተወሰኑ የእርዳታ መኪኖች በተጨማሪ እስራኤል አሜሪካ ለፍልስጤማውያን እርዳታ እናከፋፍላለን በሚል የጋዛ Humanitarian Foundation የተሰኘ አወዛጋቢ ድርጅት አቋቁሞ ነበር። ከዛን ጊዜ ጀምሮ እርዳታ ሲጠባበቁ ባሉ ፍልስጤማውያን ላይ በየቀኑ የሚባል ሁኔታ የእስራኤል ጦር በከፍተኛ ጥቃት በርካታ ሰዎችን ገድሏል ተብሎም ክስ ቀርቦበታል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።